በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም አስራት የቃል ኪዳን ልጆች፣ በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ የእናታችን የቅድስት አርሴማን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እኛን የሚያሳጣን የለም፣ በለምለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። የየካቲት ገድለ አርሴማ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የቅድስት አርሴማን ገድል ዜና እንናገራለን። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለም ይኑር አሜን። ከዚህ በኋላ ብጽዕት ቅድስት አርሴማ ወደ ወደደችው ትሄድ ዘንድ ከዚያ ያሉትን የአገሩን ሰዎችና ሴቶችን ሁሉ ተሰናበተቻቸው። ዳግመኛም እናቷን አትኖሲያና እናቴ የማኅፀንሽ ፍሬ ምን ያህል ድንቅና ያማረች ናት እያለች ተሰናበተቻት። ዓለምን ሁሉ ወደ ያዘው ወደ መንግስቱ አዳራሽ አስቀድማ ትገባ ዘንድ ወዳለችና፣ እናቴ ሆይ እነግርሽ ዘንድ ስሚኝ። እኔ የእግዚአብሔር የእጁ ስራ ነኝ፣ ገንዘቡና ሀብቱ ነኝ። ይዋሹትና ይቀሙት ዘንድ አይቻልም። ሰው እንግዲህ ከዚህ ዓለም የገዛውን ሀብቱን ቢዋሹት ይቆጣል፣ ያዝናል። የነፍሳችን ጠባቂ የሆነውን ካለመኖር ያመጣንን የፈጣሪያችንን የእግዚአብሔር ስልጣን ሊዋሹትና ሊቀሙት እንዴት ይቻላል? ስለዚህ ቅዱስና ብሩክ የሆነውን ስሙን ፈጽመን እናመሰግነው ዘንድ ይገባናል። እናቴ ሆይ ስለ አንቺ ፍቅር እኔ ግን ዋሸሁት፣ የፈጠረኝንም ገንዘቡን ቀማሁት። እነሆ እርሱን ትቼ ከአንቺ ጋር ስለቆሙ በቁጣው መቅሰፍት እንዳይቆጣኝና እንዳይቀስፈኝ እፈራለሁ። የሰጠኝን ሀብቱንም ከእኔ እንዳይወስድ፣ ይኸውም አደራውን ለመጠበቅ ነፍስና ሥጋ ናቸው። መልካሙንም ፈቃዱንም እሠራ ዘንድ በዓለም ያለው እርሻውን ሀብቱ አባቱንና እናቱን ቤቱንና ልጆቹን ያልተወ ደቀ መዝሙሬ ሐዋርያዬ ተብሎ ሊጠራ አይችልም። ሊያገለግሉኝ የሚወድ ግን ይህንን የዓለምና ጥቅሙን ሁሉ በውስጧም ያለውን ክብር ብልጽግናና በከንቱ ያለውን የሰውን ምስጋና ሁሉ ይናቅ፣ መንግሥተ ሰማያትም ያገኛት ዘንድ ሰውነቱን ይጣላት ብሏልና። አንቺ እናቴ ሆይ ይህንን ገድልና ሰማዕትነት በሰላም ያስፈጽመኝ ዘንድ በሰማዕትነት ፍጻሜ ያሳየኝና ከእርሱም ዘንድ ለማገኘው ምሕረት የሆነኝ ዘንድ ስለ እኔ ወደ አምላካችን ኢየሱስ ክርስቶስ ለምኝልን። ስለ እነዚህ ቅዱሳን ድል አድራጊዎች ሰማዕታት የትዕግስታቸው ብዛት የእነሱን ቡራኬ ያገኝ ዘንድ በብረት ሰንሰለት እጃቸውን እግራቸውን ታስሮ ለምታያቸውና ስለ እኛ መጥቶ የተቀበለና በሕማሙ ስላዳነን ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስም መከራ እንደተሸከሙት እንደ ሌቦችና እንደ ወንበዴዎች ለሚጎትቷቸው ለእነኚህ ቅዱሳን ሰማዕታት ያዘጋጀውን የሰማዕት አክሊል እቀበል ዘንድ እኔም በእነዚህ ቅዱሳን ሰማዕታት በረከት ይህንን ገድል እጀምራለሁ። እግዚአብሔር የእነሱን ትዕግስት እንዲሰጠኝ ብሩሃን ከዋክብት ተብለው በሚጠሩ በእነዚህ ቅዱሳን ድል አድራጊዎች ሰማዕታት ጸሎትና ረድኤት መፈጸምን እችል ዘንድ እግዚአብሔር መታሰርን፣ መገረፍን ወይም ከሥጋዬ ነፍሴ እስክትወጣ ድረስ መቆረጥን የታመንኩትን የጌታዬና የአምላኬን ፊቱን እንዳይ ያስችለኝ ዘንድ እንጂ። እናቴ ሆይ ስለ እኔ ጸልይልኝ፣ ለምኝልኝ። በእርሱ ፈቃድ ዋጋዬን ይሰጠኝ ዘንድ እንደ እጅም ንጽሕና ይከፍለኝ ዘንድ። ከዚህ በኋላ ብጽዕት አርሴማ የወለደቻትን ተሰናበተቻት። እናቷ ብሩክት አትኖሲያም አፏን ሳመቻት፣ ሰውነቷንም ሁሉ ዳሰሰቻት። ዓይኖቿንም አየች፣ በእጆቿም አንገቷን አቀፈች፣ ከዓይኖቿም እንባዋን አፈሰሰች። ከዚህ በኋላ የመኮንኑ ጭፍሮች በመንገድ መካከል በማስገደድ እስኪያሳቷት ድረስ በለቅሶና በሐዘን ሸኘቻት። እነዚህም ጭፍሮች የፊቷን መልክ የመልክ ደምግባት ባዩ ጊዜና የቃሏን መጣፈጥና የአፏን ቅልጥፍና ሲሰሙ ስለ ብጽዕት ቅድስት አርሴማ አለቀሱ። ብጽዕት ቅድስት አርሴማንም እንዲህ አሏት። እኛ ግን ታመመን፣ ሥጋችንም ሁሉ ታወከ፣ ኩላሊታችንም ቀለጠ። በሥጋ ከወለደችሽ ከእናትሽ ከብሩክት አትኖሲያና ለቅሶ ብዛት የተነሳ ዓይኖቻችን ደፈረሱ። አሁንም ከእኛ ጋር እንሂድ፣ ወደ እናትሽ ትሄጂ ዘንድ ብትወጂ ንገሪን፣ እኛ እንተውሻለን፣ ከእኛ የሚያስገድድሽ የለምና።
ስለ አንቺም ከእናትሽ ጋር ይተውሽ ዘንድ መኮንኑን እንለምነዋለን። ለሞት የተሰጠ የመልክሽ ውበት አሳዝኖናልና። ብጽዕት ቅድስት አርሴማም ጌቶቼ ሆይ ለእኔ አይገባም፣ በእርሱ ስም እስከ መሞት ድረስ ክርስቶስ አምላኬ ፍቅር የሚያስተውኝ የለም። እነዚህን ወታደሮች አለቻቸው። የሥጋዬን ሕግ የእናትና የልጅ ፍቅር እናንተ ታውቃላችሁ። ስለዚህም እናቴን ከለቅሶና ከሐዘኗ ብዛት ከጩኸቷም ሁሉ ልቧን ማስደሰትና አረጋጋ ዘንድ በሰላም እንድትሸኘን ከእርሷ ጋር ቆሙ። ብርክት ቅድስት አርሴማም በቀኝና በግራ ወዳሉት ልጃገረዶች እናቶቿ ተመለሰ። ስለ እኔ አታልቅሱ፣ ስለ ራሳችሁና ስለ ልጆቻችሁ ስለ መድኃኒታችን መከራዎችም አልቅሱ እንጂ። ከእናንተ በመለየቴ ልባችሁ አይዘን፣ ስለ እኔ በምሕረትና በይቅርታ በጸጋና በረድኤት ጸልዩልኝ እንጂ። ወዳጆቼ፣ አማላጆቼ፣ እህቶቼ ሆይ ስለ እኔ ወደ እግዚአብሔር ማልዱልኝ። የጀመርኩትን የሚያስፈጽመኝና የተመኘሁትን ይሰጠኝ ዘንድ እህቶቼን ዘመዶቼን ሆይ ከሰው ፍቅር ይልቅ የእግዚአብሔር ፍቅር እንደሚበልጥ እናንተ ታውቃላችሁ። ነገር ግን የዘላለም ሕይወት ደስታና ሐሴት ባለው በተጠራሁበት በማያረጀውና በማይጠፋው በሰማያት ባለው ሰርግ ስለ እኔ ትደሰታላችሁ። እነዚያም ደናግል አሜን አሉ። በቅድስናና በንጽሕና የተሸለመች የብጽዕት ቅድስት አርሴማ የረድኤት ጥላ ያገኘን ዘንድ እኛ ሁላችን እንደነርሱ አሜን እንበል። የብጽዕት ቅድስት አርሴማ ጸሎትና የረድኤት ኃይል ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ተአምሪሃ ለብጽዕት ቅድስት አርሴማ ጸሎቷ ወበረከቷ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። የብጽዕት ቅድስት አርሴማ ተአምር ነው። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። በሮሜ ሀገር ስራው መልካም ሃይማኖቱ የቀና የብጽዕት ቅድስት አርሴማ ደብር መምህር የሆነ አንድ መነኩሴ ነበር። በጾምና በጸሎት በስግደት የሚኖር ነበር። ከአፉም የብጽዕት ቅድስት አርሴማን የገድሏን መታሰቢያና የቸርነቷን ዜና አያቋርጥም ነበር። በየጊዜው የገዳሟንና የመነኮሳቱን ስርዓት ከፍ ከፍ ማድረግን ይወድ ነበር፣ የልቡ ምኞት ይህ ነበርና። ዳግመኛም በታላላቅ ገዳማት ውስጥ የተሸሸጉትን የገድሏን መጽሐፍ ይሰበስብ ዘንድ ከአረበኛ ወደ ግዕዝ ወደ ሌሎችም ቋንቋዎች ይተረጎም ነበረ። ስለዚህም ነገር በገዳማዊ ጎረቤቶች የሚኖሩ የቤተ ክርስቲያንን ገንዘብ የወለዱ የገዳማውያን እንጨቶች የሚቆርጡና ላለም አሰርን የሚያጭዱ ሰዎች ሁሉ የከብቶቻችን መሰማሪያ ትሆን ዘንድ የቀደሙ አባቶች ይህችን አገር ስጡን በማለት ጠሉት። የወደደውን እኛም የጠላነውን እንሽር ዘንድ በእርሷ ላይ መብት አለን። ያዘዘን ያስተዳድረን ዘንድ የሚችል የለም። በሕጋችንና በሥርዓታችን የሚያዝ ማን ነው? በማለት እሱም በገዳማቱ ማህበር ሕግ ይከራከራቸው ነበር። ያን ጊዜ ከእርሱ ጋር እንቅፋትን ይፈልጉ ዘንድ ተማከሩ። በአንዲት ችግረኛ ሴት ላይ ምክንያት አደረጉ። ይህ መነኩሴ በዝሙት ስራ ወይም ከእርሱ ተጸነሱ በማለት ብትጠዪው እኛ ብዙ ወርቅና ብር እንሰጥሻለን አሏት። ያን ጊዜ ወርቅና ብር በመስጠት አስጨነቋት። ይህን መነኩሴ በዚህ ስራ ካላሳፈርነው በዘመናችን ሁሉ እኛ ፍጹም ዕረፍትን አናገኝም እያሉ መጽሐፍ ብራናቸውን ምድረ በዳ ይጥሉት፣ ወርቃቸውንም ትቢያ ይሆናል፣ ከእግዚአብሔር መቅሰፍትም አያድናቸውም እንዳለ መነኩሴ አንከሰው ዘንድ እንከሰው ዘንድ ወደ አገረ ገዢው ኑ እንሂድ እያለ እርስ በርሳቸው ተነጋገሩ። ይህንንም ብለው ወደ አገረ ገዢው ሄዱ። የክሱን ነገር ሁሉ ነገሩት። እሱም የነገሩን ስራ ቃላቸውን ሰማቸው። በእግር እጆቹንና እግሮቹን አስረው ያንን መነኩሴ ያመጡት ዘንድ በቁጣው አዘዘ። ያቺም ሴት ከእርሱ ጋር ለዘላለም ሁለቱን ከገዦች ፊት ካደረሷቸው ለየብቻቸውም መሯቸው። ያም ጻድቅ መነኩሴ መለሰ እንዲህም አለ። ከአንድ እግዚአብሔር በቀር ንጹሕ ያን ጊዜ 40 ጊዜ ግርፋቶችን ይገርፉት ዘንድ አዘዘ። ያም ጻድቅ መነኩሴ በንጉሡ ድርጣድስ እጅ የተቀበለችው የብጽዕት ቅድስት አርሴማን ግርፋት እያሰበ ምስጋና ተቀበለው። ወደ ወታደሮቹም በገረፋት ጊዜ ምድረ በላይ ተጋርዳ በሱ ፋንታ ተገረፈችለት። እርሱንም ያዩ ሰዎች አደነቁ፣ ፈጥነውም አነሱት። ፈጥነውም የሥጋውን መልክ በመታጠቢያ ቤት የታጠበ መሰለ። ይህችንም ሴት በገዢው ፊት አቆሟት። ይህ መነኩሴ በዝሙት ሥራ ካንቺ ጋር በእውነት ተገናኘን? በማኅፀንሽ ውስጥ ያለው የእርሱ ነውን? አላት። ይህችም ሴት ከእነዚህ ክፉ ሰዎች ስላስገደዱኝና ስላስጨነቁኝ ብርንና ወርቅን ከመውደድ የተነሳ በሐሰት ምስክር ለመሆን ስለተዘጋጀው እግዚአብሔር አምላኬ ኃጢአቴን ሁሉ ይቅር ይበለኝ አለች። ይህን ጻድቅ ሰው ግን ፈጽሞ አላውቀውም።
ያለ ዛሬም ፊቱን አላየሁም። በማኅፀኔ ያለው የሚጸንስ ይህን መነኩሴ ከከሰሱት የአንዱ ሰው ነው ብላ በጉባኤው ፊት ሁሉ ወርቅና ብሩን በተነችው። ያም ገዢ ከሳሾቹን 40 ቀን ያህል አሰራቸው። ያን የጻድቅ መነኩሴ ግን በታላቅ ክብር አከበረው። የብፅዕት እናት ቅድስት አርሴማ ቦታ ተብሎ በምትጠራ በዚች ቦታ ላይም አሰለጠነው። እነዚህ ከሳሾችም ከተፈቱ በኋላ በዚያ ጻድቅ መነኩሴ እግርም በታች ሰገዱ፣ ለቃሉም ታዘዙ፣ ፈቃዱንም አደረጉ። በቅዱሳን ጸሎትም እስከ ሞታቸው ቀን ድረስ ለደብሩ አገልግሎት አዛዥ ሆኑ። ጸሎቷና በረከቷ ከሁላችን ጋር ለዘላለም ይኑር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።